ሰላም የእውነትን በፍቃድ የዩቲዩብ ቻናል ተከታታዮች፣ ዛሬም በድጋሚ በአዲስ ቪዲዮ ተገናኝተናል። ስለዚህ ቆይታችሁን ከኔ ጋር እንድታደርጉ ጋብዛለሁ። ሞትና ሕይወት በሚል ርዕስ ከዚህ በፊት ትምህርት እንዳስተላለፍን ያው ይታወቃል። የተወሰኑ ሀሳቦችን እዛ ትምህርት ላይ ጠቅሻለሁ ከዚህ በፊት በነበረኝ ቆይታ እና እዛ ላይ ደግሞ ካነሳኋቸው ሀሳቦች ውስጥ አንድ ሁለት ሀሳቦችን እንደ መንደርደሪያ አነሳና ወደ ማበረታቻ ቪዲዮ ስለምገባ አሁንም በድጋሚ ቆይታችሁን ከኔ ጋር እንድታደርጉ ጋብዛለሁ። ሞትና ሕይወት በሚለው ትምህርቴ ውስጥ የጠቀስኳቸው ሀሳቦች ነበሩና እነዚህ ሀሳቦች ሰው ሞት የሚባለውን ነገር ሳይሞት በቁሙ እንደሚያውቀውና ደግሞም ስብዕናዊ እንደሆነ፣ ከዛ ደግሞ ከሰው ውጭ ያሉት ደግሞ ሌሎች ፍጥረታቶች እነሱም ሞት የሚባል ነገር በሰው አማካኝነት ያወቁ እንደሆነና ያ ግን እነሱ ደግሞ ሞትን የሚያውቁበት መንገድ ስብዕናዊ ሳይሆን ስጋዊ እንደሆነና ሞትን ያቺ ቅጽበቷ ወደ ምንድን ነው ከዚህ ዓለም ሲያልፉ በዛች ቅጽበት ውስጥ የሚያውቋት ጉዳይ እንደሆነች እና ሰው ግን በቃ ምንድን ነው ይሄ ለተቀኑን በሱ ውስጥ ዋጅቶ እንደሚኖርና ሁሉም ስጋቱ፣ ጭንቀቱ፣ ፍርሃቱ ሁሉ የእሱ ፓኬጅ ውጤት እንደሆነ ጠቅሼ ነበር እዛ ቪዲዮ ላይ። እና በተጨማሪ ምን አንስቼ ነበር እሱ ቪዲዮ ላይ፣ በአንጻሩ ደግሞ ሞት የሚባለው ነገር ደግሞ ምድር ላይ እንዳለው ሁሉ እኛ ደግሞ ሕይወት የሚባል ነገር አግኝተናል፣ እኛ ጋር ተሳክቷል እያልንም አንዳንድ ትምህርቶችንም ወደ እናንተ እየወረወርን እንደሆነም ጠቅሼ ነበርና ሕይወት የሚባለውን ነገር ሌላው ሰው ሞትን በቅርበት እንደሚያውቀው ሁሉ ሕይወትን ማወቅ የሚችልበት ሁኔታ እንዳለና ያንን ሕይወት ደግሞ በስጋው ሳይሆን በተለይም ደግሞ በስብዕናው እንደሚያውቀውና ለተቀኑ በሱ መዋጀት እንደሚችልም በተወሰነ መልኩ እዛ ላይ ለመጥቀስ ሞክሬያለሁ። እና ዛሬም ደግሞ ስመጣ የመጣሁት አንድም ከምን አንጻር ነው፣ ይሄንን ሕይወት የሚባለውን ነገር already ሰው ወደ ዓለም ሲገባ ሞትን introduced እንደሚሆነውና ፍቃዱ already ተነጥቆ ወደዛ ዓለም ያለሱ ወይም ያለሷ ፍቃድ ያለሷ እውቅና እንደሚቀላቀል እንደሚታወቀው ሁሉ አሁን ደግሞ በዚህ መንገድ አማካኝነት ሕይወት ወደሚባለው አዲስ ጉዞ መቀላቀልና ነገሩን በራሱ ማረጋገጥ እንደሚችል ለመጠቆም ነው የመጣሁትና በዚህ ጥቆማዬ ውስጥ ያው ሁሌ እንደምለው ነው፣ መደበኛ class ኦችን አዘጋጅተናል። በነዛ መደበኛ class ኦች አማካኝነት ሰዎች እኛ ያልነውን ነገር ወይም ደግሞ እኛ የደረስንበትን ነገር ራሳቸው ጨብጠው ራሳቸው አረጋግጠው ማወቅና መኖር ደግሞ ከምንም በላይ ደግሞ መኖር ስለሚበልጥ መኖር እንደሚችሉ መንገዱን በድጋሚ ለአዳዲስ ሰዎችም ወይም ለነባር ተመልካቾቻችንም ግብዣ ለማስተላለፍ ነው ዛሬ በድጋሚ የመጣሁትና ይሄን ግብዣ በመከተል የቪዲዮአችን ማብቂያ ላይ አድራሻውንም ሰዓቱንም ስለምንጠቅስ በዛ አማካኝነት በአካል መታችሁ እኛ የምንለው ነገርን በራሳችሁ ማረጋገጥ እንደምትችሉ በድጋሚ እንጠቁማችኋለን ማለት ነው። እሺ፣ ስለዚህ ለዛሬ የነበረኝ ቆይታ ይሄንን ይመስላል። በአካል እስከምንገናኝ ድረስ ቻው።